ሰላም ጤና ይስጥልን። የተወደዳችሁ የምን አዲስ ቤተሰቦች እንደምን አላችሁም? አነጋጋሪ የሆኑ ሀገራዊና ዓለም አቀፋዊ መረጃዎችን ይዘንላችሁ ቀርበናል። በመረጃዎቻችን የዩክሬን ጦርነት ወዳልተጠበቀ አቅጣጫ ተጉዟል። ሩሲያ እንግሊዝን ለፍልሚያ ጋብዛታለችም። ፑቲን እንግሊዝን መፈጠርሽን ትጠያለሽ ብለዋታል። እንግሊዝም ለፑቲን ምላሽ ሰጥታለችም። የተናገሩትን ከማድረግ ወደ ኋላ የማይሉት ፑቲን እንግሊዝን አስደንግጠዋታል። በተያያዘ የሩሲያ ወዳጅ የሆነችው ቻይና የእንግሊዝ ወዳጅ የሆነችውን አሜሪካን በከባዱ አስጠንቅቃታለችም። በርካታ አሜሪካውያን ሩሲያን ለመውጋት ወደ ዩክሬን ለመግባት በዝግጅት ላይ መሆናቸው ተሰምቷል። አሁን ሰልፉ ለይቷል። ፑቲን ምን አሉ? እንግሊዝስ ምን አይነት ምላሽ ሰጠች? ቻይናስ አሜሪካን ለምን አስጠነቀቀች? አሜሪካስ ምን አይነት ምላሽ ሰጠች? በመረጃችን እንመለከተዋለን። ከዚሁ ጋር በተያያዘ አሜሪካ ኢትዮጵያ በግልጽ ሩሲያን እንድታወግዝ ዛቻ መሰል ማስጠንቀቂያ ወደ አዲስ አበባ መላኳ ተሰምቷል። ይህንን መረጃም ወደ እናንተ እናደርሳለን። በሌላኛው መረጃችን እስር ቤት የሚገኙትን የሜቴኩን የህወሓት ኮሎኔል ፍርድ ቤቱ ነፃ ናችሁ ብሏቸዋል። ኮሎኔሉ ማን ናቸው? ስለምንስ ነፃ ተባሉ? ዝርዝሩን ይዘናል። በመተከል የሚገኘው የአማራ ልዩ ኃይል ይውጣ መባሉን የሚመለከት መረጃም አለን። በርካታ ንጹሐንን እየጨፈጨፉ የጉምዝ ታጣቂዎች ከእስር ተፈተዋል። ዝርዝር ጉዳዩን ይዘናል። እስከ ፍጻሜው ድረስ ምን አዲስን like፣ share እና subscribe እያደረጋችሁ አብሮነታችሁ ከኛ ጋር ይሆን። ወደ መጀመሪያው መረጃችን ስንወስዳችሁም ሩሲያ እንግሊዝን በቅርቡ መፈጠርሽን ትጠያለች ስትል አስጠነቀቀቻትም። ፑቲን በውጭ ጉዳይ መስሪያ ቤታቸው በኩል እንግሊዝ በዩክሬን በኩል እየወጋችኝ ነው፣ ይህንን መቼም አንረሳውም፣ በቅርቡ ዋጓን ታገኛለች ሲሉ ከባድ ማስጠንቀቂያ ሰጥተዋል። ሩሲያ እንግሊዝ ዓለም ወደ ጦርነት እንዲገባ እየሰራች ነው ብላለችም። የሩሲያ የውጭ ጉዳይ ሚኒስትር እንግሊዝና አጋሮቿ ከሩሲያ ጋር ግልጽ ጦርነት ፈልገዋል፣ እናም ዝግጁ ነን ሲል ለእንግሊዝ በላከው መልእክት አስታውቋል። እንግሊዝ ለዩክሬን እያቀረበች ያለችውን የጦር መሳሪያና ትብብር መቼም አንረሳውም፣ ሩሲያ ይህንን በደል እንግሊዝ ቆጥራ እንድትከፍል አድርጋታለሁ ብላለችም። የሩሲያ የውጭ ጉዳይ ቃል አቀባይ ማሪያ ዛካሮቫ እንዳሉት ዩክሬንን በማገዝ የቦሪስ ጆንሰን መንግስት ወይንም እንግሊዝ ከፊት ሆና እየመራችው ነው፣ ሩሲያንም እየወጋች ነው። በአሁኑ ሰዓት እንግሊዝ ከሩሲያ ጋር ፊት ለፊት መዋጋትን መርጣለች ብለዋል። እንግሊዝ በከፍተኛ ሁኔታ ሩሲያን ትፈራታለች ያሉት ቃል አቀባዩም ፍርሃቷንም ሩሶፎቢያ ሲሉ መግለጻቸውን የዘገበው ሚረር የመረጃ ምንጭ ነው። ሩሲያ እንግሊዝ የእኛን መትፋተት አጥብቃ ትፈልገዋለች። ሩሲያ ሰላም እንዳትሆን እንዳትረጋጋ የእሷን ያህል ጉድጓድ የቆፈረልን የለም ብላለችም። እንግሊዝ በበኩሏ ለሩሲያ ማስፈራሪያ አዘል ማስጠንቀቂያ ምላሽ የሰጠች ሲሆን ዓለምን በኒውክለር መሳሪያ ለማጥፋት እየሰራች ያለችው ሩሲያ ናት ብላለችም። የሩሲያ ክስ መሰረተ ቢስ ነው፣ በምን ሚዛን እንዳየችውም ግልጽ አይደለም ያለችው እንግሊዝ ፑቲን እርሱ በሰጠው ትዕዛዝ በርካታ ንጹሐን እያለቁ ተኝቶ ሲያድር አይጎረብጠውም፣ እርሱ ጨካኝ ነው ማለቷን ዴሊ ሪከርድ ዘግበዋል። በተመሳሳይ የሩሲያ ወዳጅ የሆነችው ቻይና የእንግሊዝ ወዳጅ የሆነችውን አሜሪካን በከባዱ አስጠነቀቀችም። ቤጂንግ በዩክሬንና ሩሲያ መካከል ባለው ጦርነት መባባስ አሜሪካ ተጠያቂ ናት ብላለችም። የቻይና የውጭ ጉዳይ ሚኒስትር ቻይና አሜሪካ እሳቱን ለማቀጣጠል የምታደርገውን ሙከራ በአስቸኳይ ታቁም ብላለችም። የቻይናው የውጭ ጉዳይ ሚኒስትር ዋንግ ዪ ቅዳሜ የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከንን በስልክ አነጋግረዋል። ብሊንከን ዋሽንግተን ሩሲያ በዩክሬን ላይ ባደረገችው ወታደራዊ ጥቃት ብዙ ሀገራት እንዲያገሏትና እንዲቀጧት እናደርጋለን ቢሉም ዋንግ ይሁንታውን ለማባባስ የምታደርጉትን ጥረት ሁሉ ብታቆሙ ይሻላችኋል ሲሉ አስጠንቅቀዋል። ከዩናይትድ ስቴትስ የውጭ ጉዳይ መስሪያ ቤት ባወጣው ንባብ ብሊንከን ለዋንግ እንደተናገሩት ዓለም የትኞቹ ሀገሮች ለነጻነት፣ የራስን ዕድል በራስ የመወሰንና ሉዓላዊነት ለመሰረታዊ መርሆች እንደቆሙ እየተመላከተ ነው። እናም ዓለም ሩሲያን ለመካድ በአንድነት ቆሟል ብለዋል። ስለዚህ ሞስኮ ከፍተኛ ዋጋ እንደሚከፍል ላረጋግጥልህ እወዳለሁ ሲሉ ነግረውታል ተብሏል። 3000 የሚሆኑ አሜሪካውያን የዩክሬንን የዝመቱ ጥሪን እንደተቀበሉ በዋሽንግተን ዲሲ የሚገኘው የዩክሬን ኤምባሲ ተወካይ ለአሜሪካ ድምፅ የዜና አገልግሎት ተናግረዋል። ዩክሬን የውጭ ፈቃደኞች የሩሲያን ወረራ ለመመከት በቀጥታ በጦርነት እንዲሳተፉ ጥሪ አድርጋለችም። የምዕራባውያን ሀገራት ወታደሮችን ወደ ዩክሬን ባይልኩም የጦር መሳሪያ እርዳታ እያደረጉ ይገኛሉ። በተጨማሪም በሩሲያና በአመራሩ ላይ በርካታ ማዕቀቦችን ጥለዋል። የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪና ሌሎች የሀገሪቱ ከፍተኛ ባለስልጣናት ወደ ጦርነቱ ለሚዘምቱ የውጭ በጎ ፈቃደኞች ዓለም አቀፍ ሌጊዮን እንዲቋቋም ጠይቀዋል። ከቀናት በፊት ፕሬዝዳንት ዜሌንስኪ ወደ 16,000 የሚጠጉ የውጭ ሀገር ዜጎች በዩክሬን ውስጥ ለመዋጋት በጎ ፈቃደኛ እንደሆኑ ተናግረዋል። ከዚሁ ጋር በተያያዘ ኢትዮጵያ የሩሲያን ወረራ እንድታወግዝ አሜሪካ ጥሪ አቅርባለችም። እንደሚታወቀው ኢትዮጵያ የዩክሬንን በሩሲያ መወረር እንደ ነገሩ አድበስብሰው አልፋለችም። ኢትዮጵያ ለሁለት ጌታ አይገዙም ሆኖ መሃል ላይ ከመረቁ አውጡልኝ ከስጋው ጾመኛ ነኝ አይነት አቋም ይዛ ባለችበት ጊዜ አሜሪካ አውግዢ ስትል ትዕዛዝ የሚመስል ጥሪ አቅርባለችም። አሜሪካ ከኢትዮጵያ በተጨማሪ ዝም ጭጭ ያላችሁ የአፍሪካ ሀገራት የኔን የእርዳታ ስንዴ እየበሉ ምንድነው ዝም ጭጩ፣ ውጡና ሩሲያን አውግዙ ብላለችም። ይህንን የሰሙ ካሳ ጃፑሌ የተባሉ አንድ ፕሮፌሰር ኢትዮጵያም ሆነች ሌሎች የአፍሪካ ሀገሮች ብዙ የራሳቸው የቤት ጣጣ አለባቸውና ትያቸው ሲሉ ለአሜሪካ ነግሯታል። ድምፀ ተአቅቦ ያደረጉትን 16 የአፍሪካ ሀገራትና በተመድ ክፉ ምክር ላይ አልገኝም ያለችውን ኢትዮጵያን ድምፅሽ ዋጋ አለውና ሩሲያን ውቀሺ ሲል የአሜሪካ የውጭ ጉዳይ መስሪያ ቤት ጠይቋል። ነገሩ ለኢትዮጵያ የጨነቀ ነገር ሆኖባታል። እስካሁን ከአፍሪካ ምድር ደፍረው ሩሲያ ልክ ነች፣ በጦርነቱ የምትጠየቁት እናንተ ምዕራባውያን ናችሁ ያሉት የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ብቻ ናቸው። ዶክተር አብይም ጦርነት ጥሩ እንዳልሆነ ከኛ ልምድ ውሰዱ ከማለት ውጪም የኢትዮጵያን አቋም ግልጽ አላደረጉም። በአሜሪካ ውጭ ጉዳይ መስሪያ ቤት የአፍሪካ ጉዳዮች ረዳት ኃላፊ ሞሊ ፊም ዩክሬናውያን የኢትዮጵያንም የአፍሪካንም ድጋፍ ይፈልጋሉ ብለዋል። ኢትዮጵያ ደግሞ የሩሲያንም የአሜሪካንም ድጋፍ ስለምትፈልግ ጭጭ ዝም በማለቱ ገፍታበታለችም። ወደ ሌላኛው መረጃችን ስንወስዳቸው በቤኒሻንጉል ጉሙዝ ክልል የሚንቀሳቀሱ ታጣቂዎች አመራሮችና አባላት ከእስር ተፈተዋል። በቤኒሻንጉል ጉሙዝ ክልል በእስር ላይ የነበሩ የጉሙዝ ሕዝቦች ዲሞክራሲያዊ ንቅናቄ ጉዴን የተባለው ታጣቂ ቡድን ሶስት አመራሮችና በርካታ አባላት በመንግስት ውሳኔ መፈታታቸው ተገለጸ። ከእስር የተፈቱት የጉህዴን አመራሮች ሊቀመንበሩ ግራኝ ጉደታ፣ ምክትሉ ደርጉ ፈረንጅና የድርጅቱ ጸሐፊ መሆናቸው ታውቋል። የታጣቂዎቹ አመራሮችና አባላት የተፈቱት የካቲት 18 ቀን 2014 ዓ.ም ሲሆን የክልሉ መንግስት ጫካ ከነበሩ ታጣቂዎች ጋር እርቅ ለመፈጸም ለቀናት የሚቆይ ባህላዊ ስርዓት ማካሄዱን የካማሺ ዞን ዋና አስተዳዳሪ አቶ ብጅጋ ጻፊዮ ተናግረዋል። ታጣቂዎቹ ወደ ሰላማዊ የፖለቲካ ትግል ለመመለስ ፍላጎት እንዳላቸው ማስታወቃቸው የተገለጸ ሲሆን እንዲመለሱላቸው የሚፈልጓቸው የተለያዩ ጥያቄዎችንም አንስተው ነበር። በእስር ላይ የሚገኙ አባላቶቻቸው እንዲፈቱ፣ ከፌዴራልና ከሌሎች ክልሎች የተውጣጡ በክልሉ የሚገኙ የጸጥታ ኃይሎች ክልሉን ለቀው እንዲወጡ የሚለው ታጣቂዎቹ ካቀረቧቸው ጥያቄዎች መካከል ዋነኞቹ ናቸው። የክልሉ የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ አቶ መለሰ በየነ ታጣቂዎቹ ለሰላም ያላቸውን ፍላጎት በመግለጻቸውና ግጭት ባለባቸው የካማሺና መተከል ዞኖች ሰላም ለማምጣት ቃል በመግባታቸው እስረኞቹ እንደተፈቱ ለሪፖርተር ተናግረዋል። ታሳሪዎቹ ከመፈታታቸው በፊት የክልሉ መንግስት ከፍትህ ሚኒስቴር ጋር መወያየቱን የገለጹት ኃላፊውም በውሳኔው ላይ የፌዴራል መንግስቱም ተሳትፎ እንዳለ ጠቁመዋል። በክልሉ የሚገኙ ታጣቂዎች የሚያደርሷቸውን ጥቃቶች ለመቆጣጠር የአማራ፣ የኦሮሞ፣ የሲዳማና የደቡብ ክልሎች ልዩ ኃይሎች እንዲሁም የመከላከያ ሰራዊትና የፌዴራል ፖሊስ ተሰማርተዋል። የከማሺ ዞን ዋና አስተዳዳሪ አቶ ብጅጋም ታጣቂዎቹ እነዚህ ኃይሎች እንዲወጡ ያቀረቡት ጥያቄ ምላሽ እንዳገኘና ታጣቂዎቹም እንደተስማሙበት ተናግረዋል። ይሁንና ዋና አስተዳዳሪው ምላሹን በተመለከተ አሁን ማብራሪያ መስጠት ጥሩ አይሆንም በማለት ጥያቄው በምን አይነት መልኩ እንደተመለሰ ከመናገር ተቆጥበዋል። በካማሺ ዞን የሚገኘውን ኮማንድ ፖስት የሚመሩት ኮሎኔል አለሙ በሽር የታጣቂዎቹን ጥያቄ በተመለከተ የሌሎቹን አላውቅም፣ የፌዴራል ፖሊስና የመከላከያ ሰራዊትን ግን ማስወጣት አይቻልም፣ ይሄ አይመለስላቸውም፣ እርግጠኛ ነኝ በማለት ከዚህ ቀደም ለሪፖርተር ተናግረው ነበርም። በተያያዘ የቀድሞ የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚና የሜቴክ ምክትል ዋና ዳይሬክተር ኮሎኔል ሙሉ ወልደአብ ነጻ ተባሉ። የኢትዮጵያ የታላቁ ህዳሴ ግድብ ውሃ ከሚያርፍበት 123,189 ሄክታር ውሃ መያዣ ቦታ ደን ምንጣሮ ጋር በተያያዘ ከ1.983 ቢሊዮን ብር በላይ የሙስና ወንጀል ተከሶ የነበሩት የቀድሞ የብረታ ብረት ኢንጂነሪንግ ኮርፖሬሽን ሜቴክ ምክትል ዋና ዳይሬክተር ኮሎኔል ሙሉ ወልደ ገብርኤል እንዲሁም የኢትዮጵያ ኤሌክትሪክ ኃይል የቀድሞ ዋና ስራ አስፈጻሚ ወይዘሮ አዜብ አስናቀም ከተከሰሱበት የሙስና ወንጀል መከላከል ሳያስፈልጋቸው በነጻ እንዲሰናበቱ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ ሙስና ወንጀል ችሎት የካቲት 22 ቀን 2014 ዓ.ም ብይን ሰጥቷል። ወይዘሮ አዜብ በውጭ የሚገኙ ሲሆን ኮሎኔል ሙሉ እስር ቤት ናቸው። ኮሎኔሉ በሌላ ክስ ስለሚፈለጉ ከእስር እንዳልተለቀቁ ተነግሯል። አበቃን። መልካም ጊዜን ተመኘን። ኢትዮጵያ ለዘላለም ትኖር።